ሰላም ውድ ተከታታዮቻችን፣ ይሄ Let Us Know ወይም እንወቅ የተሰኘው ቻናላችን ነው። በዚህ ቻናላችን የተለያዩ ጤና ነክና ጤና ነክ ያልሆኑ እንዲሁም በፋይናንስና የተለያዩ ጉዳዮች ላይ የሚያተኩር ዝግጅታችን ነው። በዛሬው ዝግጅታችን እንዳያችሁት ከላይ ከ thumbnail ኡ ላይ እንደተመለከታችሁት የቴምር እኛ ላይ የሚያደርሳቸው አምስት የተለያዩ ጉዳቶችን የምናወራ ይሆናል። የመጀመሪያው ወይም ዋነኛው ቴምር በመብላታችን፣ እንግዲህ ቴምር ስንል እንግዲህ ብዙ አይነት ቴምር ነው ያለው። እሸቱ ቴምር አለ፣ እንዲሁም ደግሞ ይሄ እንትን ተብሎ ታሽጎ የሚመጣው ቴምር አለ። እንግዲህ እኔ እያወራሁ ያለሁትኝ ታሽጎ ስለሚመጡ ቴምሮች ነው ማለት ነው። ይሄ እንግዲህ ብዙ ጊዜ በጾም ወቅት ሙስሊም እህት ወንድሞቻችን የሚጠቀሙት የቴምር አይነት ነው። እናም ከመዲና እንዲሁም ከሳውዲ አረቢያ ነው የሚመጣው። እና ይሄ ቴምር ብዙ ጊዜ ታሽጎ ነው የሚመጣው እና በሚታሸግበት ሰዓት ላይ የተለያዩ ባክቴሪያ ብዙ ጊዜ እንዲቆይ ለማድረግ፣ ባክቴሪያን ለመከላከል በሚታሸግበት ሰዓት የሚጠቀሟቸው የተለያዩ ሰልፌቶች አሉ። ያ ሰልፌት ምን ያደርግልናል? የመጀመሪያው ቆዳችን ላይ የተለያዩ አይነት አለርጂ እንዲኖረን ወይም ደግሞ ቆዳችን ላይ ነጠብጣብ ነገሮች እንዲወጡብን ያደርጋል ማለት ነው። ብዙ ጊዜ ብዙ ቴምር ከበላን በኋላ አንዳንዶቻችን ቆዳችንን የሚያሳክከን ነገር የሚመጣው በዛ አማካኝነት ነው ማለት ነው። ሁለተኛው ደግሞ ሆዳችን እንዲያመን ያደርገናል። ሆዳችን የሚያመን በምን ምክንያት ነው? ለምሳሌ ያ ያልኳችሁ ኬሚካል ባክቴሪያ ለመከላከል የሚያስገቡት sulfide ኬሚካል ማለት ነው። ሆዳችን ላይ የተወሰኑ ችግሮችን እንዲያመጣብን ያደርገናል ማለት ነው። ሌላው ደግሞ በጣም ብዙ ካሎሪ ነው ያለው እንደምታዩት ማለት ነው። ለምሳሌ አሁን በ100 ግራም of 100 ግራም ማለት እንግዲህ ሁለት ሀባ ብንወስድ፣ 100 ግራም ብናደርጋቸው ሁለቱን ቴምሮች ፍሬዎች ማለት ነው። በዛ ላይ በየ100 ግራም 277 ካሎሪ ነው ማለት ነው የሚኖረው። ይሄ ማለት እንግዲህ በጣም ካበዛን ለውፍረት ይዳርገናል ማለት ነው። በጣም ብዙ energy ነው የሚሆነው። Energy ደግሞ ያው ይቀመጣል እኛ ከእንትን ካላልነው ማለት ነው፣ exercise ካልሰራንበት ማለት ነው። በዚህ ምክንያት እንግዲህ ላልተፈለገ ውፍረትም ሊዳርገን ይችላል ማለት ነው። ሁለተኛው ደግሞ ሌላው ደግሞ ለምን ሊዳርገን ይችላል? Hyperkalemia የሚባል በእንትን አለ፣ በሽታ አለና ያ በሽታ ምንድነው የሚያደርገን? በጣም ብዙ የሆነ ፖታሲየም በደማችን ውስጥ በሚኖርበት ሰዓት ያ ፖታሺየም እንግዲህ ፖታሺየም ለሰውነታችን በጣም አስፈላጊ ነገር ነው እንደሚታወቀው። ነገር ግን እጅግ በጣም ብዙ በሚሆንበት ሰዓት ላይ ወይም ደግሞ ከሰውነታችን የሚያስፈልገን ከ3.6 እስከ 5.2 millimole ሆኖ per liter ማለት ነው ሆኖ እኛ ግን ከዛ በላይ እስከ 7 ድረስ ሊሆን ይችላል ማለት ነው። በጣም ብዙ ልንወስድ እንችላለን። በዛ ምክንያት ቴምር አካላችንን ሊጎዳብን ይችላል ማለት ነው። ስለዚህ ጠንቀቅ ብለን መሆን አለበት ወይም ሳናበዛ በመጠኑ በመጠኑ እያደረግን፣ ለምሳሌ በቀን ሁለት፣ ሶስት፣ አራት እያደረግን እንዲህ ብንወስድ ነው የሚመከረው እንጂ በአንዴ ብዙ ቴምሮችን መብላት ለጤናችን ጉዳት ይኖረዋል ማለት ነው። ሌላው ህፃናትን በተመለከተ ነው። ህፃናትን በተመለከተ ቴምር እንግዲህ እንደምታውቁት ትንሽ ወፈር ይላል እና ይሄኛው ደግሞ ለነሱ ጉሮሯቸው ላይ በመጣበቅ እንትን ማለት የመጣበቅ ባህሪም ስላለው ከዛ የሚመጣው ቴምር ማለት ነው። ስለዚህ ለእነሱም ስለማይታኝክላቸው ባንሰጣቸው ነው የሚመከረው ማለት ነው። ምክንያቱም ሌላ እንትን ጉዳት ውስጥ ነው እንትን የሚሉት ማለት ነው፣ ወፍራም በመሆኑ ማለት ነው። ስለዚህ እነዚህ ጉዳቶችን ሊያስከትልብን ይችላል ማለት ነው። የመጀመሪያው ምንድነው አልኩኝ? Abdominal issue ወይም ደግሞ ሆዳችን ላይ የተለያዩ ችግሮችን ሊያመጣብን ይችላል። ምክንያቱም ሰልፌት የተባለው በሚታሸግበት ሰዓት ባክቴሪያን ለመከላከል የሚጠቀሙት nutrient ነው ማለት ነው። በዛ አማካኝነት ሁለተኛው ደግሞ ቆዳችን ላይ የተለያዩ ነጠብጣብ ነገሮችን በማውጣት ወይም ደግሞ አለርጂ ሊፈጥርብን ይችላል። በዛኛው ባክቴሪያን በመከላከል በሚያስገቡት የተለያየ እንትኖች ማለት ነው። ሶስተኛው ምንድነው? ያለ አግባብ የሆነ ውፍረት ሊያመጣብን ይችላል። ይሄም በምን ምክንያት ነው? ቅድም እንዳወራነው እጅግ በጣም ብዙ ካሎሪ ስላለው እነዚህ ካሎሪዎች ደግሞ በተገቢ ሁኔታ ካልተቃጠሉ ወይም ደግሞ energy በተገቢ ሁኔታ exercise አድርገን ካላወጣነው ማለት ነው እጅግ በጣም ተቀምጦ ያልተፈለገ ውፍረት ሊያመጣብን ይችላል ማለት ነው። ሶስተኛው። አራተኛው ደግሞ hyperkalemia ወይም ደግሞ excess of potassium in our blood ወይም በጣም ብዙ blood ኣችን ላይ እጅግ በጣም ብዙ የፖታሲየም መኖር እኛ ላይ የሚያስከትልብን ጉዳት ነው ማለት ነው። ሌላው እንደ አምስተኛነት የጠቀስኩላችሁ ለህፃናት እንግዲህ በእድሜያቸው ለምሳሌ ከ3 ዓመት በታች እንዲሁ ባንሰጣቸው ነው የሚመከረው። እጅግ በጣም ማለት ጉሮሮ ላይ የመለጠፍ ባህሪ ስላለው እነሱ ደግሞ ያንን በሚበሉበት ሰዓት ላይ ሊያንቃቸውና ለተለያየ ችግር እንትን ሊሉ ይችላሉ ማለት ነው። ስለዚህ እነዚህ አምስት የተለያዩ እና ብታውቋቸው ይጠቅሟቸዋል ያልኳቸው ቴምር ላይ ያሉ ጉዳቶች ናቸው ማለት ነው። በቀጣይ ደግሞ በምንሰራላችሁ ፕሮግራም ቴምር ላይ ለጤና ያሉት ብዙ ጥቅሞችን እንዲሁ በቀጣይ ቪዲዮ ላይ እንዲሰራላችሁ ከፈለጋችሁ comment ማድረጋችሁን እንዳትረሱ። Like፣ share፣ subscribe ማድረጋችሁም እንዲሁ ይህን ቤተሰብ መቀላቀላችሁን እንዳትረሱ። መልካም ጊዜ።